በስራ ላይ የሚያጋጥም አደጋን ለመከላከል የሚያስችል ስልጠና የአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ከዓለም አቀፍ የስራ ድርጅት ILO ጋር በመሆን የሙያ ደህንነትና ጤንነት በሚመለከቱ ርዕሶች ላይ ትኩረት ያደረገ ስልጠና በቢሮ ለሚገኙ ከፍተኛና መካከለኛ አመራሮች ስልጠና እየተሰጠ ይገኛል። የአዲስ አበባ ከተማ ምክትል ከንቲባና የአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ከግብርና ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር እየተሰራ ይገኛል ብለዋል።
ሀገራችን ኢትዮጵያ በአጭር ጊዜ ውስጥ ከግብርና ወደ ኢንዱስትሪ መር የኢኮኖሚ እንቅስቃሴ ለመሸጋገር እንዲቻል በከፍተኛ ሁኔታ የኢንዱስትሪ ልማትን ለማፋጠን ለማስፋፋት የሚያስችሉ የልማት ስራዎች ትኩረት ሰጥተን በመስራት ላይ እንገኛለን። ለዚህም በስራ ላይ ተሰማርተው የሚገኙ አምራች ኢንዱስትሪዎች ምቹ የስራ ሁኔታና የስራ አካባቢ እንዲፈጠር፣ ሰላማዊ የኢንዱስትሪ ግንኙነት እንዲመሰረት፣ የአሰሪና ሰራተኛ ወገኖች ለጋራ እድገትና ተጠቃሚነት ተባብረው የመስራት ባህልን እንዲያሳድጉ፣ ከስራ ሁኔታችንና ጥቅማጥቅም ጋር በተያያዘ የሚፈጠሩ አለመግባባቶችን በራሳቸው ተወያይተው በስምምነት የመፍታት ባህላቸውን እንዲያዳብሩ እና የማምረት አቅማቸውን እንዲያሳድጉ ለማድረግ ውጤታማ የድጋፍ ክትትል ስርዓት በመዘርጋት መደገፍ በተለይም ተቋሙን ከሚመሩ አመራሮች እና ባለሙያዎች የሚጠበቅ ትልቅ ኃላፊነት እንደሆነ እንረዳለን።
ስልጠናው የባለሙያዎችን እውቀትና ክህሎት በማሳደግ ቢሮው ለሚያከናውናቸው የልማት ስራዎች ጠቀሜታው የጎላ መሆኑንም አቶ ጃንጥራር ተናግረዋል።
በአንድ በኩል ኢንዱስትሪ productivity መጨመር እንፈልጋለን። የኢንዱስትሪ productivity መጨመር የሚቻለው ደግሞ የሙያዊ ደህንነት ሲጠበቅ ነው። ይህንን ለማድረግ የሚያስችል እውቀት ደግሞ ያስፈልጋል። ይህንን እውቀት ከመተግበር ባሻገር ይህንን የሚያግዙ ቴክኖሎጂ እና ክህሎት ያስፈልጋል። ያንን ለማግኘት የሚያስችል ስልጠና ስለሆነ፣ ሁለተኛ ዋናውና ትልቁ እቅዳችን ሰፋፊ ቁጥር ያላቸው ኢንዱስትሪዎች በከተማችን ውስጥ እያደጉ እንዲሄዱ፣ ምርትና ምርታማነታቸው እንዲጨምር፣ ካላቸው አቅም አሁን ከሚያመርቱበት የምርት ምጣኔ ከፍ እንዲሉ እንፈልጋለን። ይህንን ለማድረግ የሚያስችል ደግሞ በቂ እውቀትና ክህሎት ያለው ባለሙያ ይፈልጋል። ባለሙያው ክህሎት መኖሩ ብቻ ሳይሆን ሙያዊ ደህንነቱ ሊጠበቅ ይገባል። ስለዚህ ቀላል አይደለም ትስስሩ። ያን ለማድረግ በቂ የሆነ ግንዛቤ ያለው አመራር ደግሞ ያስፈልጋል። ይህንን ለማቀናጀት የሚያስችል መድረክ ነው። ጥቅሙ ከፍ ያለ ነው።
የዓለም አቀፍ የስራ ድርጅት ፕሮግራም ኃላፊ ወይዘሮ ቅድስት ጫላ ኢትዮጵያ ተቀብላ ያጸደቀቻቸው የአሰሪና ሰራተኛ መብቶች ተግባራዊ ለማድረግ ስልጠናው አስፈልጓል ብለዋል።
ስልጠናው የሚያተኩረው የዓለም አቀፍ ወይም የ ILO labor standard ኦች ላይ ሀገሪቷ ratify ያደረገቻቸው የምትተገብራቸው ስታንዳርዶችን እሱን ምንድን ናቸው፣ እንዴትስ በየ day to day ስራ ላይ ይተገበራል የሚለው ላይ ያተኮረ ነው። ምቹ ስራ መፍጠር ማለት ለሰራተኛ ብቻ አይደለም፣ ለአሰሪ ብቻ አይደለም፣ ለሀገርም ነው። ስለዚህ ምቹ ስራ የሚፈጠርበት ኢንተርፕራይዝን መፍጠር I think የሁላችንም responsibility ነው የሚለውን ነገር ይዞ መሄድ important ነው።
የስልጠናው ተሳታፊዎች በበኩላቸው ስልጠናው ክፍተቶችን የሚሞላ መሆኑን ገልጸው ይህም ለቀጣይ ስራ አጋዥ ነው ብለዋል።
አጠቃላይ በአሰሪ ሰራተኛ ጉዳይ የሀገሪቷ ሕገ ደንብና ፕሮግራሞችና መመሪያዎችን የግንዛቤ ማስጨበጫ ሰነዶች ናቸው። ስለዚህ በዚህ ሰነዶች ላይ የሰራተኛውን መብትና ግዴታ ለይቶ ያገናዘበ ስልጠና ነው።
ስታንዳርዶች ከመተግበር አኳያ ሰፊ ክፍተት አለ። ይሄ ደግሞ አንደኛው የእውቀት gap ነው። የስታንዳርዶቹን ያለማወቅ የእውቀት gap ነው። ይሄንን የእውቀት ክፍተቱን የሚሞላ ስልጠና ይሆናል። ቀጥታ ለትግበራም ያገለግላል ማለት ነው።